ሰላም፣ ፋኑኤል ነኝ ከፋኑኤል ፕሮፐርቲስ። ዛሬ ቆንጆ ነገር ይዤላችሁ መጥቻለሁ። እርሱም ኢትዮጵያ ውስጥ ያሉ ቤቶች ምን ይመስላሉ አብረን የምናየው ይሆናል። ወደ አንድ ኢትዮጵያ ውስጥ ታዋቂ ሪል ስቴት እንሄዳለን። ምን አይነት ቤቶች አሉት? ምን ይዞልን መጥቷል? ምን አዲስ ነገር አለ? ዋጋውስ፣ ዲዛይኑስ የሚለውን ነገር አብራችሁኝ ሁኑ። እንግዲህ ተመልካቾቼ ወደ ውስጥ እንገባለን። ምን አይነት ዲዛይን እንዳሉ አብረን የምናየው ይሆናል። ተከተሉ። ተመልካቾቼ ያልኳችሁ ቦታ ላይ ደርሻለሁ። እርሱም ዲኤምሲ ሪል ስቴት። ዲኤምሲ ሪል ስቴት እንግዲህ በ abbreviation ነው። ዲኤምሲ ዳንኤል ማሞ ኮንስትራክሽን ማለት ነው። ዳንኤል ማሞ ኮንስትራክሽን ረጅም ዓመታት በኮንስትራክሽን ዘርፍ፣ ይህም ከ2 አስርት ዓመታት በላይ 26 ዓመት በኮንስትራክሽን ዘርፍ የሀገሪቱን ዋና ዋና ፕሮጀክቶችን ሰርቷል። የአዋሳ መንገድ፣ የአርባ ምንጭ መንገድ፣ የአዳማ መንገድ፣ የተለያዩ ሀገራዊ ታላላቅ ተቋማት ላይ የእጁን ስራ አሳይቷል። ቆንጆ ስራዎችን ሰርቷል። እንዲሁም በአዲስ አበባ ዩኒቨርሲቲ እና በአዳማ ዩኒቨርሲቲ dormitory ዎችን ሰርቶ ያስረከበ ሲሆን በዚህም ስሙ ይወደሳል። በስሩም አምስት የተለያዩ ድርጅቶች ያሉ ሲሆን ከነዚህም ውስጥ ሚልክ ሃኒ፣ የአሸዋና የጠጠር ማምረቻ እንዲሁም የተለያዩ የብረታ ብረትና የአልሙኒየም ስራዎችን የሚሰራበት የራሱ የሆነ company ዎች ስላሉ ይህም ከ delivery ጋር ወይም ከማስረከቢያ ጊዜ አንጻር ለሚነሱ ጥያቄዎች ጥሩ መፍትሄን ይሰጣል የሚል እምነት አለኝ።
አሁን ያለነው ሰበታ አካባቢ የሚገኘው የዲኤምሲ ኮንስትራክሽን ወይም የዲኤምሲ ሪል ስቴት crusher site ነው ያለነው። ድንጋይ እዚሁ ነው የምናፈነዳው። ድንጋያችን basaltic stone ነው። የተፈጨው ድንጋይ primary jaw crusher ላይ ይፈጫል። ከተፈጨው በኋላ primary jaw crusher ላይ እንደምናየው እዚህ ጋር stock ያደርጋል። አፈርና ድንጋዩን ለብቻ ይፈጫል። አፈርን waste ያደርጋል። ንጹህ ንጹህ ድንጋይ ብቻ ነው primary jaw crusher crush የሚያደርገው። አፈር part ኡ grizzly የሚባል conveyor እሱ waste ያደርገዋል። ድንጋይ part ኡ ለጠጠር ለ secondary crusher ኡ ready ያደርጋል። በጣም quality ነው። ድንጋይ ብቻ ነው። ምንም አይነት አፈር ቅልቅል የለውም። አብዛኛው ጊዜ አገራችን ላይ river sand ኦቹ more quality አይደሉም። Silt content ኣቸው በጣም high ስለሆነ የተፈጨውን fine ማጠቢያ ማሽን አለ። በማጠቢያ ማሽኑ ይታጠባል። ይታጠብና ይሄ pass number 200 ይባለው waste ይሆናል። ከዛ በላይ retain የሚያደርገው crushed sand ይባላል። More quality በጣም ቆንጆ የሆነ ኮንክሪት ይወጣዋል ማለት ነው። ከዛ ባሻገር ደግሞ እዚህ ቦታ ላይ እንደነገርኩ ጠጠር ይፈጫል፣ አሸዋ እናጥባለን። በተጨማሪም ቦሎኬት ይመረታል። ቆንጆ አውቶማቲክ ቦሎኬት ማሽኖች አሉ እዚህ። በሰዓት ከ300 እስከ 400 pieces ያወጣሉ። ባለ 20 የሚባለውን ባለ 20 በ40 ከ300 እስከ 400 piece በሰዓት ያወጣሉ። አብዛኛው ስራ የሚሰራው የዚህ የ production ኑ እዚሁ ነው የሚሰራው ማለት ነው። ለሪል ስቴቱ ከዚህ ነው manage የሚደረገው። ጠጠር፣ አሸዋ፣ ቦሎኬት እዚህ ቦታ ላይ ነው። ሰበታ የዲኤምሲ ሪል ስቴት quarry ውስጥ ነው ይሄ ነገር የሚዘጋጀው ማለት ነው። ከጀርባ የሚታየው የድርጅታችን ካባ site ነው። የካባ site በ drill ከ6 ሜትር እስከ 12 ሜትር ድረስ ይሰረሰራል። ከተሰረሰረ በኋላ ድንጋዩ በፈንጂ በ explosive ይፈነዳል። የፈነዳው ድንጋይ በጣም በተቻለ መጠን ከአፈር ጋር እንዳይቀላቀል፣ አፈር የለውም እንደሚታየው ካባ አፈር የለውም። ከአፈር ጋር እንዳይቀላቀል ኤክስካቫተሮች ወደ primary jaw crusher ኣችን ያጓጉዛሉ። ካጓጓዙ በኋላ primary jaw crusher ኣችን ይፈጫል። Primary jaw crusher የፈጨውን secondary cone crusher ኡ ወደ ጠጠር ወደሚፈለገው የኮንክሪት ግብዓት ይቀይረዋል። አሸዋ፣ ጠጠር ይመረታል እዚህ ቦታ ላይ ማለት ነው።
እንዲሁም አሁን ላይ በለቡ መብራት በ65 ሺህ ካሬ ላይ ያረፈ ትልቅ የመኖሪያ መንደርን እየገነባ ይገኛል። እንግዲህ እዛ ውስጥ ቆንጆ እጅ ስራውን አሳይቷል። ይህም ከ43 በላይ የሚሆኑ ቪላ ቤቶችን ሰርቶ አስረክቧል። በተጨማሪ አሁን ደግሞ ለእናንተ ለተመልካቾቼ ለሽያጭ የቀረቡ ብሎኮች አሉ። እነርሱም ብሎኮች የማሳያችሁ ይሆናል እዚህ ሞዴል ላይ። ሌላኛው ደግሞ በ site ኡ ላይ ያየሁት አንድ ቆንጆ ነገር አለ። በቀጣይ ወስጄ የማሳያችሁ ይሆናል። ይህም አልሙኒየም form work ነው።
Aluminium formwork እንግዲህ ከጥራትና ከፍጥነት አንጻር እጅግ ቆንጆ ነው። በሌላ እንዲህ በ traditional ወይም ደግሞ ቆየት ባሉ ግንባታዎች column ን ወይም slab ን ለመሙላት ረጅም ጊዜ ይወስድ የነበረውን ጊዜ አስቀርቶ አሁን ላይ ከ7 ቀን እስከ 11 ቀን፣ በዛ ከተባለ ከ15 ቀን በማታልፍ ጊዜ ውስጥ አንድን floor የመሙላት አቅም ስላለ ይህም ከ delivery time ወይም ደግሞ በጊዜ ከማቅረብ አኳያ እጅግ ጥሩ ስራ እየሰራ ይገኛል። በደንብ ጥንቅቅ ተደርጎ እየተሰሩ ነው የሚገኙት። ያው እንግዲህ የቀደመ ይወስዳልና ነገሩ እስቲ አብረን እንከታተለው። እሺ ተመልካቾቼ፣ ይህ ለቡ መብራት ነው። ለቡ መብራት እንግዲህ መስቀለኛ መንገድ ላይ ነው site ኣችን የሚገኘው። ይህ ወደ ጀሞ የሚወስደው መንገድ ነው። ይሄ ወደ ሜክሲኮ የሚወስደው ድልድይ ነው። ይሄ ወደ ላፍቶ የሚወስድና ይሄ ደግሞ ወደ ጋርመንት የሚሄድ ነው። ስለዚህ site ኣችን የሚገኘው ቆንጆ መስቀለኛ መንገድ ነው። ከየትኛውም አቅጣጫ ለሚመጣ ሰው እጅግ አመቺ ነው። ሌላው site ኣችን እንግዲህ 65 ሺህ ካሬ ላይ ነው ያረፈ ያልኳችሁ። እንግዲህ መንገድ ዳር ላይ ነው የሚገኘው ከመንገድ 50 ሜትር ገባ ብሎ። ይህም ደግሞ ነገ ላይ ለሚመጡ አንዳንድ ልማቶች ስጋት እንዳይገጥመን ወደ ውስጥ ገብተን ነው እየሰራ ነው። ይህም እንግዲህ ይበልጥ ለነዋሪው ምቾትንና ከስጋት ነፃ እንዲሆን ያደርገዋል። ሌላኛው እዚህ ጋር የምትመለከቱት ቪላ ቤቶች ናቸው። ከ43 በቁጥር ከ43 በላይ ሰርተን ያስረከብናቸው ቪላ ቤቶች ናቸው። ሌላኛው እዚህ ጋር lot 5 የምንለው ወይም C typology C የምንለው block አለ። ሌላኛው እዚህ ጋር typology A የምንለው በጣም ቆንጆ አሁን በመጠናቀቅ ላይ የሚገኝ ቆንጆ አለ። ከስር የምትመለከቱት ደግሞ እዚህ ጋር shopping ነው። ከአንደኛ እስከ ሶስተኛ ያለውን ለ shopping ነው የምንጠቀመው። ቤቶቹ እጅግ ዘመናዊ ናቸው። ሌላኛውና ቆንጆ ነገር ዲዛይኑ ሲሰራ ሁሉም ቤቶች የፀሐይ ብርሃን እንዲያገኙ የራሳቸው ክፍተት አላቸው። ሌላኛው ደግሞ አሪፉ ነገር እያንዳንዱ block በውስጡ ላይ የ21 ሜትር ክፍተት አለው። እዚህ ጋር እንደምትመለከቱት በቪዲዮም አሳያችኋለሁ። እንግዲህ ቤቶቹን እንዳያችሁት ነው። በጣም ቆንጆ ጥንቅቅ ተደርጎ እየተሰራ ይገኛል። ቀጣይ ደግሞ በተለየ ካሬ እመጣለሁ፣ በተለየ የቤት ዲዛይን፣ በተለየ አማራጭ። ስለዚህ ይሄን channel subscribe፣ follow፣ like እያደረጋችሁ እንዲሁም ለሌሎች እያደረሳችሁ እንዲሁም ቤቶችን የምትፈልጉ ከሆነ ማንኛውም አይነት በቤቶች ላይ ጥያቄ ካላችሁ እንዲሁም እንድሰራላችሁ የምትፈልጉት ቪዲዮ ካለ ጻፉልኝ። አመሰግናለሁ።